እግዚአብሔር አምላካችን የተመሰገነ ይሁን። ደግሞ በእውነት እግዚአብሔር ይህን እድል ስለሰጠን እግዚአብሔር እናመሰግናለን። ዛሬ ጠዋት አብረን የምንካፈለው ቃል ያለው እንደ መነሻ ማድረገው ጥቅስ ያለው የሉቃስ ወንጌል ምዕራፍ 10 ላይ ነው። የሉቃስ ወንጌል ምዕራፍ 10 የመጨረሻዎቹ አምስት ቁጥሮች ላይ ነው ያለው። ከቁጥር 38 ይጀምራል። አነበዋለሁ በጌታ በኢየሱስ ክርስቶስ ስም። ሲሄዱም እርሱ ወደ አንዲት መንደር ገባ። እርሱ የሚለው ኢየሱስ ክርስቶስን ነው። ማርታ የተባለች አንዲት ሴትም በቤቷ ተቀበለችው። ለእሷ ማርያም የምትባል እህት ነበረቻት። እሷም ደግሞ ቃሉን ልትሰማ በኢየሱስ እግር አጠገብ ተቀምጣ ነበረች። ማርታ ግን አገልግሎት ስለበዛባት ባከነች። ቀርባም ጌታ ሆይ፣ እኔ እንድሰራ እህቴ ብቻዬን ስትተወኝ አይገድህምን? እንኪያስ እንድታግዘኝ ንገራት አለችው። ኢየሱስም መልሶ ማርታ ማርታ፣ በብዙ ነገር ትጨነቂያለሽ ትታወኪማለሽ፣ የሚያስፈልገው ግን ጥቂት ወይም አንድ ነገር ነው። ማርያምም መልካም ዕድልን መርጣለች፣ ከእርሷም አይወሰድባትም አላት። አሜን። እንደምታስታውሱት ይሄ የሉቃስ ወንጌል ምዕራፍ 10 የሚታወቅበት ታሪክ ይሄኛው አይደለም። በጣም ይሄ ደጉ ሳምራዊ ታሪክ ነው እና ስለ ደጉ ሳምራዊ ታሪክ ስናስብ ታሪኩ የተነሳው መጀመሪያ ላይ ጌታ ኢየሱስ ክርስቶስ ሲጀምር ይሄንን ደቀ መዛሙርቱን ሁለት ሁለት አድርጎ እነዛን 70 ደቀ መዛሙርት የሾመበት ነው እና ከዚያ በኋላ ግን አንድ ፈሪሳዊ ወደ እሱ ቀርቦ ጥያቄ ይጠይቀዋል እና የሚጠይቀው ጥያቄ ኢየሱስ ክርስቶስን ለማጥመድ የታሰበ ጥያቄ ነው። ምንድን ነው የሚለው? ጌታ ኢየሱስ ክርስቶስ ስለ ባልንጀራ እና ለሰዎች መልካም ስለማድረግ እየተናገረ እያለ መጥቶ ቆይ አሁን ይሄ ባልንጀራዬ ምናምን የምትለው ነገር እሺ ጥሩ ነው፣ ግን እንስማማ አንድ ነገር፣ ባልንጀራችንን define እናርግ። ማን ነው ባልንጀራዬ? ማን ነው? አሁን ለምሳሌ በእኛ ዘመን ከሆነ 8 ቢሊዮን ሁሉ ባልንጀራዬ ሊሆን አይችልም። የዓለም ሕዝብ 8 ቢሊዮን ነው። እሺ ተውት፣ የዓለምን ሕዝብ ተውት። እኛ ወደ 130 ሚሊዮን አካባቢ እየተጠጋን ነው ነው የሚባለው። 128 ሚሊዮን አካባቢ ደርሰናል። ኢትዮጵያ 128 በሙሉ ባልንጀራዬ ሊሆን አይችልም። እና ማን ነው ባልንጀራዬ? እሱን አንድ ነገር ላይ እንስማማ ይለዋል። ምክንያቱም በዘመኑ የታወቀው የባልንጀራ ትርጓሜ ወዳጅህ የሚል ነው። ዛሬም ድረስ in fact ሰው ባልንጀራ ከተባለ ጓደኛ ማለት ነው አይደለም? አይደለም? እስቲ እንደዚህ እንደዚህ በሉኝ ከሆነ እሺ። እና ኢየሱስ ክርስቶስን ምን ሊያደርግ ነው? ሰንጥቆ ከዛ ይሄኛው ጓደኛ አይደለም፣ ይሄኛው ወዳጄ አይደለም ሊል በእንደሱ አይነት መንፈስ ነው የመጣው እና ጌታ ኢየሱስ ክርስቶስ በምሳሌ መለሰለት። ሁሌ እንደሚያደርገው ኢየሱስ ክርስቶስ ያን ቀንም በምሳሌ መለሰ እና ምን አለው? ይሄ የደጉ ሳምራዊ ታሪክ ያንን የጀመረው አንድ ሰው ይሄድ ነበር አለ እና እየሄደ እያለ ሰዎች በመንገድ አገኙና ደበደቡት እና በሞትና በሕይወት መካከል ጥለውት ሄዱ ወንበዴዎች። ከዛ በኋላ አንድ ሌዋዊ ካህን ያልፍ ነበር እና ሲያልፍ ካህኑ አየውና ዞር ብሎ አለፈ። ከዛ ሌላ መጣ ሌዋዊ፣ እሱም ዞር ብሎ ሄደ። ከዛ ሶስተኛ ሰው መጣ ሳምራዊ፣ ምንም የማያገባው፣ ምክንያቱም ተደብድቦ የተጣለው ሰውዬ አይሁድ ነው ከአውዱ እንደምንረዳው እና ይሄኛው አይሁዳዊ አይደለም፣ ሃይማኖተኛም አይደለም። ሌዋዊውም ካህኑም የሃይማኖት መሪዎች ናቸው፣ እንደምታውቁት አገልጋዮች ናቸው። ይሄኛው ግን በእነሱ ወይም በአይሁዳውያን በጣም የሚጠላ ሰው ነው። Because ሳምራውያን ቅልቅል ሕዝብ ናቸው፣ ከአሕዛብ ጋር ተዳቅለዋል ተብለው ስለሚታሰቡ በአይሁዳውያን ዘንድ ይጠላሉ። እንደ ርካሽ ነው የሚታዩት። እና ይሄ ርካሽ የሚባለው ሰውዬ መጣ እና ሲያልፍ ይሄ ሰውዬ ተደብድቦ ተኝቷል። ስለዚህ ምን አደረገ? የመጀመሪያ ጉዳይ በሚችለው መጠን የመጀመሪያ ሕክምና እርዳታ አደረገለት። ቁስሎቹን አጠበ፣ ዘይት አደረገለት። ምን አለና ሲያይ ግን ከዛ ያልፋል የዚህ ሰውዬ ችግር። ስለዚህ መንገዱን ተወና ይዞት ተመልሶ በጊዜው ሰዎች የሚስተናገዱበት እንደ guest house ነገር፣ ምክንያቱም ያኔ ክሊኒክ የለም፣ እዛ አስቀመጠውና ከፈለለትና ነገረው ለ guest house ኡ ባለቤት፣ እስክመጣ ድረስ ተጠንቀቁለት፣ ይህን ሰውዬ care አድርጉለት፣ ምናልባት ተጨማሪ ወጪ ቢያመጣ አትፍራ አለው። እኔ አለሁ፣ ስመለስ እኔ እከፍልሃለሁ፣ ግን እኔ እያለሁ ይሄ ሰውዬ ከዚህ በኋላ ችግር ውስጥ እንዳይወድቅ አለው እና ጠየቀው፣ ማን ይመስልሃል ባልንጀራው አለው። እና ያ የጠየቀው ሰውዬ ሳያስበው አይ ጥሩ ያደረገለት ነው አለ።
ግን የባልንጀራን definition እንደቀየረው አላወቀም። ምክንያቱም ባልንጀራ የሚባለው ሰውዬ ከዚህ በፊት የሚተዋወቅ፣ ከዚህ በፊት ወዳጅ የሆነ፣ አንዱ ለሌላው ውለታ የሚዋዋል ነው። አይ መልካም ያደረገለት ሲል የማይተዋወቁ ሰዎች ናቸው። ለካ ሳይተዋወቁ ባልንጀራ መሆን ይቻላል። እና ጌታ ኢየሱስ ምን አለው? ሂድና አንተም እንደዚህ አድርግ። ዝም ብለህ ቁጭ ብለህ አትፈላሰፍ። ይሄ ለኛ ሀገር በተለይ በጣም በጣም ትርጉም ያለው ይመስለኛል። ምክንያቱም እኛ ሰበብ እየፈለግን እየፈለግን የምንበታተን ሰዎች ሆነናል። እና ማን ነው ባልንጀራዬ? ሲጀመር የባልንጀራ ጉዳይ ብቻ ሳይሆን እኛ በቋንቋ፣ በብሔር፣ በ economic status፣ በእውቀት status ምናምን ተለያይተን ተለያይተን እኛን የሚመስሉ ሰዎች ጋር ብቻ መሆን ያበዛን ሰዎች ነን። እና ጌታ ኢየሱስ ክርስቶስን ማነው ወዳጄ፣ ማነው ባልንጀራዬ ብንለው ምን የሚለን ይመስላችኋል? ያንተን ቋንቋ የሚናገር፣ ያንተ ሃይማኖት አባል የሆነ፣ even ሃይማኖት እንኳን ምክንያት አይደለም። እና ለሰው ሁሉ በጎ ማድረግ ያስፈልጋል። እና ያንተን አገልግሎት የሚፈልግ ሰው በሙሉ ባልንጀራህ ነው አለው። በሱ አውድ ውስጥ ሆኖ ነው። ከዛ በኋላ ያን ሲያስተምር ቆየና አለፈ። ይህን ከተናገረ በኋላ ጥሏቸው ወይም ወደሚቀጥለው ቦታ ሄደ እና ያኔ ነው ወደ እነ ማርታ ቤት የገባው። እነ ማርታ ቤት ሲገባ ኢየሱስ ክርስቶስ ቤተኛ ይመስለኛል። ምክንያቱም እዚህ ጋር ብቻ ሳይሆን ሌሎች ሁለት ሶስት ቦታዎች ላይ በተለያየ ጊዜ ጌታ ኢየሱስ ክርስቶስ እዛ ቤት ተገኝቷል። ቢያንስ አንድ ጊዜ ለቅሶ ሊደርስ ሄዷል። ሌላ ጊዜ ደግሞ ግብዣ ተጋብዞ ሄዷል። ይሄንን በግልጽ ያስቀምጥልናል መጽሐፍ ቅዱስ። እና ሁለት እህትማማቾች እና አንድ ወንድማቸው አብረው እንደሚኖሩ መጽሐፍ ቅዱስ ይነግረናል። ይሄን ማወቅ ከፈለጋችሁ ከየት አመጣኸው ካላችሁኝ የዮሐንስ ወንጌል ምዕራፍ 12 ላይ እሱን ታሪክ ታገኛላችሁ። የዮሐንስ ወንጌል ምዕራፍ 11ም ላይ ሌላ ታሪክ አለ። ወንድማቸው ሞቶ ኢየሱስ ክርስቶስ እንዴት ለቅሶ ሊደርስ እንደሄደ። እና ስለዚህ እነዚህ ሶስት ሰዎች አብረው እየኖሩ ያሉበት ቤት ነውና ምናልባት ታላቂቷ ማርታ ሳትሆን አትቀርም። ከሚደረገው አንዳንድ ነገር እንደሱ ይመስላል። እና ማርታ ታላቅ መሆን ብቻ ደግሞ አይደለም፣ በጣም ሰው ማስተናገድ ትወዳለች። ልክ አንዳንዶቻችን እንደምንወደው ማለት ነው። እና ሰው ሲመጣ በቃ ደስ የሚላቸው ሰዎች አሉ ቤታቸው። ማርታ እንደሱ ነች። ኢየሱስ ክርስቶስ ልክ ሲመጣ በቃ ተፍ ተፍ ማለት ጀመረች። ጥብስ ምን ስትሰራ፣ እህቷ ግን ሄዳ ቁጭ አለች። እና ብታያት አትመጣም፣ ብታያት አትመጣም። እንዴ አትረዳኝም እንዴ ይቺ ልጅ? እና እኔ ዝም ብዬ ሳስብ ማርታ ባለፈች ቁጥር ማርያም ፊቷን ታዞራለች። በጭራሽ እንዳትጠቅሳት ሁሉ ሲብስባት ነው የተናገረችው። ምክንያቱም ካየቻት እንዴ አንቺ መጥተሽ ሽንኩርት አትከትፊም እንዴ ምናምን ሳትል አትቀርም ይመስለኛል፣ የምትል ይመስለኛል። ምክንያቱም ኢየሱስ ክርስቶስ ራሱ እንደሱ ነው ያለችው። እንዴ እህቴ ብቻዬን ስትተወኝ አንተ ዝም ትላለህ እንዴ? እንደሱ እኮ ነው ያለችው። ያቺኛዋ ልትነሳ ነው እንዴ? By the way ማርያም እንደዚህ አይነት ልማድ አላት። የማቴዎስ ወንጌል፣ የዮሐንስ ወንጌል ምዕራፍ 12ም ላይ ተመሳሳይ ነገር ስታደርግ ነው የምታዩት። እሱ ላይ በኋላ እመጣለሁ። እና እዚህ ቁጥር 40 ላይ ማርታ ግን አገልግሎት ስለበዛባት ይላል። ማርያም ቁጭ ብላ ነበር። ማርታ ግን አገልግሎት ስራ ስለበዛባት ሞከረች ሞከረች እና መጨረሻ ግን ከሰሰቻት። By the way ለእንግዳ ሄዳችሁ ከከሰሳችሁ really really በዝቶባታል ማለት ነው። ደግሞ ከእንግዳም ኢየሱስ ክርስቶስ ነው። ለኢየሱስ ክርስቶስ፣ ኢየሱስ ክርስቶስን በጣም ነው የምታከብረው። እሱን ማየት ከፈለጋችሁ ደግሞ የዮሐንስ ወንጌል ምዕራፍ 11 ላይ ሄዳችሁ፣ የዮሐንስ ወንጌል ምዕራፍ 11 ላይ አላዛር ወንድማቸው ሞቶ፣ in fact ከመሞቱ በፊት ልከውበት ነበር እና ከዛ ሞተ። ከሞተ በኋላ ኢየሱስ ክርስቶስ ቆይቶ፣ በጣም expect የሚያደርጉት ማለት ቆይቶ ሄደ። ከ4 ቀን በኋላ ሲሄድ ሐዘን ልክ እንደኛ ነው። By the way እነሱ ሰዎች ባህላቸው በጣም ከኛ ጋር ይመሳሰላል። እና ለቅሶ ሰው እያለ ነው የደረሰው። እና መጣች፣ ወንድሜ እኮ ሞተ አለችው። ሞተ እና የመቀየም sense እንዳላት ታያላችሁ። ግን አክብራ ነው ቅያሜዋን የገለጸችው። አንተ እኮ እዚህ ሆነህ ቢሆን ኖሮ አይሞትም ነበር፣ አንተ ነህ ያስበላኸው ምናምን አላለችውም። ታውቃላችሁ፣ ሰው በጣም emotional ሲሆን ያመልጠዋል። በጣም የምታከብሩትን ሰው ራሱ ዝርጥጥ አድርጋችሁ ልትገኙ ትችላላችሁ። ምክንያቱም ሳታስቡት። እና ግን ኢየሱስ ክርስቶስን በጣም የምታከብረው ይመስላል። ይሄን ቀን ግን እሱኛውን ሁሉ አልፎ እንዴ ጌታ ሆይ አሁንስ በዛ እንዴ ዝም ትላለህ እንዴ?
እቺ እኮ ዝም ካልካት እኮ በቃ አንዴ አንዴ ቁጭ ካለች አትነሳም እያለች ኢየሱስ ክርስቶስን ነገረችው። እና ዝም ትላታለህ፣ ንገራት እንጂ መታ ባይሆን እኔ ቶሎ ቶሎ እንትኑን ስሰራ ለእሷ ያኛው እንድታግዘኝ እሳት እንኳን ታያይዝልኝ። ልክ አንዳንዶቻችን በጣም busy እንደምንሆነው በአገልግሎት በጣም እንደሱ ሆናችሁ አታውቁም። አንዳንዴ አገልግሎት የአገልግሎት መጨረሻ ሲሆን፣ by the way መጨረሻው አገልግሎት አይደለም። መጨረሻው እግዚአብሔርን ማክበር ነው። አገልግሎት ከየት አመጣኸው ብትሉ ላሳያችሁ። እሱን ደግሞ ሌላ ቦታ ወስጃችሁ የዮሐንስ ወንጌል ምዕራፍ 1 ላይ ስለ ወንጌላዊ ዮሐንስ መጽሐፍ ቅዱስ ማነው ስለ መጥምቁ ዮሐንስ ስለ ኢየሱስ እየነገረን ይቆይና ድንገት ከእግዚአብሔር የተላከ ስሙ ዮሐንስ የተባለ አንድ ሰው ነበር ይላል። ትዝ ይላችኋል። የዛሬ ስንት ዓመት ሰብኬዋለሁ እዚህ የሰበኳቸውን በሙሉ አረሳቸው እና ዮሐንስ ስለ ኢየሱስ ክርስቶስ ሊመሰክር መጣ ይላል እና ሰዎች ደግሞ ያጠምቅ ነበር፣ ትዝ ይላችኋል። ከዛ ከፈሪሳውያን ሰዎች ተመርጠው ተላኩ፣ ወደ ዮሐንስ ተላኩና ምክንያቱም እነሱ የሚመጣው መሲህ እሱ ነው ብለው ደምድመዋል። ስለዚህ ሰዎች መርጠው እረ ይሄን ሰውዬ በቃ እሱ ነው መሲሁ፣ የሆነ ቤት እንስራና እናስጠጋው እንጂ በእንደዚህ አይነት ዝም ብሎ ያገኘውን አንበጣ እየበላማ አይሆንም ብለው ማለት ነው። እና ዮሐንስ ጋር ሄደው ማነህ አንተ ተልከን የመጣ ነው አሉት። እኔ ማንም ፈጽሞ ያልጠበቁት መልስ ነው። የመጀመሪያውን መልስ ታስታውሳላችሁ? ማነህ ሲሉት ኦ ክርስቶስ መስያችሁ ነው አላቸው። ገባው አይደለሁም አለ። ኤልያስ ነህ አሉት። ክርስቶስ እንኳን ባትሆን ኤልያስ ከሆንክ ይበቃል። ኧረ አይደለሁም። Okay ነብይ ነህ? አይደለሁም። ነው እኮ በነገራችን ላይ ዮሐንስ ኢየሱስ ክርስቶስ የመሰከረለት ነብይ ነው። መጽሐፍ ቅዱስ እንደዚህ ይላል፣ እውነት እውነት እላችኋለሁ ከሴት ከተወለዱት እንደ መጥምቁ እንደ ዮሐንስ ያለ ከቶ አልተነሳም ብሏል። እና ነብይ ነህ ሲሉት አይደለሁም አለ። አባከነ። ዮሐንስ እንኳን ያችን አባከነ። Prophet John ሳይባል አለፈበት። በዚህ ዘመን በጣም የስም አራራ ላለብን አገልጋዮች ጥሩ ማስተማሪያ ነው። እና ማነህ እንዴ ሲሉት ማንም እኔን ለምን ትጠይቁኛላችሁ አላቸው። እኔ ከኔ በኋላ ከኔ በፊት ስለነበረው ደግሞ ከኔ በኋላ ስለሚመጣው ከኔ ይልቅ ስለከበረው ስለሱ ልናገር ነው የመጣሁት። ምን እና ማንም አይደለሁም ድምፅ ነኝ። ተበሳጩ እና ለምንድን ነው የምታጠምቀው አሉት። Because ለነሱ ጥምቀት የአገልግሎት apex ነው፣ ላይ በቃ ጫፉ ነው። ውይ እኔ እኮ የማጠምቀው እሱን ለመግለጥ ነው አላቸው። ከኋላ የሚመጣ አለ፣ እሱ በመንፈስና በእሳት ያጠምቃል። እሱ እንዲገለጥ ነው የማጠምቀው እንጂ እኔ ስራዬ ማጥመቅ አይደለም። ምን ልላችሁ ነው? አገልግሎት በራሱ መጨረሻ አይደለም፣ አይደለም። እና እቺ ማርታም ያን ቀን in fact የመንፈሳዊ አገልግሎት አይደለም የማርታ ጉዳይ የምግብ ነው። ቤቷ የመጣን እንግዳ ማስተናገድ ነው የያዘችው። ግን ኢየሱስ ክርስቶስ ምን አላት ሲናገራት፣ ውይ እሱ እኮ አይደለም አላት። ውይ አንደኛ እኮ እሱ አይደለም እህቴ ምናምን ስትለው፣ አንቺ ደግሞ ዝም ብለሽ ትጨነቂያለሽ፣ እኔ እኮ የመጣሁት ፍርፍር ልበላ አይደለም። By the way ኢየሱስ ክርስቶስ ወደ ሕይወታችን የመጣው የሆነ ነገር እንድናደርግለት አይደለም። መስሏችሁ ከሆነ በጣም እንድናስደስተው ምናምን አይደለም፣ አይደለም። ለአንድ ነገር ነው። ሕይወት እንዲሆንልን እኛ፣ እንዲበዛልን እኛ፣ ለሱ ነው የመጣው እንጂ ጌትዬ ምናምን አሪፍ ነው እንደሱ ማለታችን በጣም አሪፍ ነው። ምንም ምንም ስህተት የለውም። ግን በአንደኝነት የመጣው ለሱ አይደለም። እና ለምንድን ነው የመጣው? በቃ ሊያድነን ስለወደደን። እና ማርታ እንደሱ አላት። ወይ አንቺ ማርታ ደግሞ ዝም ብለሽ ትጨነቂያለሽ አላት። አንዴ እንትን ዛሬ ብቻ እኮ አይደለም፣ የማቴዎስ ወንጌል ምዕራፍ 12 ላይ ያለውንም ሄዳ የዮሐንስ ወንጌል ምዕራፍ 12ም ላይ ግብዣ አረገችለት ነው የሚለው። እንደውም አዲሱ ትርጉም የሚለው ለኢየሱስ ክርስቶስ የተደረገ የክብር ግብዣ ነበር ነው የሚለው። እሷ ሰው ይምጣ ግብዣ ነው። በቃ አንዳንድ ሰው እንደሱ ነው። እና ምን አላት? አይ እሱ እኮ አይደለም። እና ምንድን ነው? ይገርምሻል፣ ይገርምሻል፣ የሚያስፈልገው አንድ ነገር። Really? አዎ፣ አንድ ነገር። አዎ፣ ምንድን ነው? ይኸው እህትሽ እና ይሄን ሁሉ ሰማይ አቋርጠህ የመጣኸው እኔ መሬት ላይ ዘርፈጥ እንድል ነው? አዎ። የሚሰማኝ ግን በእርጋታ ይቀመጣል፣ ከመከራ ስጋትም ያርፋል። የሚያስፈልገው አንድ ነገር ነው። ምን? እኔን መስማት። አይገርምም? አይገርምም? እና እሱ ነው። እኔ ከምጠብሰው ጥብስ አይገርምሽም? ከእኔ የምስጋና መስዋዕት በጣም፣ ከእኔ ስብከት ይልቅ፣ አዎ፣ አጋንንት ከማንጫጫት አይገርምም? እና ምንድን ነው? አንድ ነገር፣ አንድ ነገር። እና ይገርምሻል፣ እህትሽ ብልጥ ነች፣ ላጥ አርገዋለች። ያን ቀን ብቻ መሰላችሁ እንዴ? ዮሐንስ ወንጌል ምዕራፍ 12 ላይ ያለውን ላንብላችሁ፣ ቁጥር 2 ከ1 ጀምሮ ላንበው። ከፋሲካም በፊት በስድስተኛው ቀን ኢየሱስ ከሙታን ያስነሳው አልዓዛር ወደ ነበረበት ወደ ቢታንያ መጣ። በዚያም ራት አደረጉለት። ማርታም ታገለግል ነበር እንደተለመደው። አልዓዛርም ከእርሱ ጋር ከተቀመጡት አንዱ ነበረ። ማርያምም ዋጋው እጅግ የከበረ የጥሩ ናርዶስ ሽቶ ንጥር ወስዳ የኢየሱስን እግር ቀባች፣ በጠጉሯም እግሩን አበሰች። ቤቱም ከናርዶስ ሽቶ ሞላ። ማርያም calculate አድርጋለች። ያን ቀን ይሄኛው ድንገት አይደለም ኢየሱስ የመጣው፣ ድግስ ተደግሶ ነው። ስለዚህ calculate አድርጋለች። ድግስ ሲመጣ እንግዳ የቱ ጋር እንደሚቀመጥ፣ ቤተሰብ የቱ ጋር እንደሚቀመጥ ምናምን ታውቃለች። ስለዚህ እንዲህ ብላለች። የመጀመሪያ ሽቶዋን አዘጋጀች። ይሄን አሁን ሄጄ እግሩ ላይ ነው የምሰብረው እና በዛ በኩል ይሆናል። እኔ በዛች በኩል ገብቼ ከእሱ ጋር ወንበር ላይ መቀመጥ አያስፈልገኝም። እና ምንድን ነው የሚያስፈልግ? እሱ ያለበት ጋር ጠጋ እልና ሽቶን እሰብረዋለሁ። ለምን? የሚያስፈልገው አንድ ነገር ነው። አንድ ነገር ኢየሱስን ጠጋ ማለት ነው የሚያስፈልገው እሱ ነው። እና በቃ ይሄ ነው። አዎ፣ ሰዎች እንትን ይበሉ ይበሉ። By the way ማርያም ሁሌም ወደ ኢየሱስ ስትጠጋ ሰዎች ይናገሯታል። የመጀመሪያው እህቷ ነበረች። አሁን ቅድም ያነበብኩላችሁ። ግን የሚገርመው እሷ ስትከሳት የመለሰላት ጌታ መሆኑ። በከሳሾች ፊት ጠበቃ የሚሆን ወዳጅ አለን። የሚያስፈልገው አንድ ነገር ነው። አንድ ነገር፣ እሱ ጋር ጠጋ ማለት። ይሄን ቀን ደግሞ ምንም ሊደበቅ አይችልም። የዚህ ቀን ሽቶ በሽቶ ሆነ ቤቱ። አንዳንድ የመጽሐፍ ቅዱስ commentators እንደሚሉት የአንድ ሰው አማካይ ደሞዝ ያለው የአንድ ሰው የዓመት ደሞዝ ነው ሽቶ ይላሉ። ምን ያህል ውድ እንደሆነ አላቅም፣ ግን በጣም ውድ ነው። ስለዚህ በጣም እንትኑ ምንድነው ይሄ fragrance ኡ ሽታው በጣም ሞልቷል ቤቱን እና ሰው ሁሉ ዞር ዞር አለ። ያን ቀን ደግሞ ይሁዳ ተነሳ። ታውቃላችሁ ይሁዳ በጣም አንዳንድ ቀን አበሻ ሁሉ ይመስለኛል። አይደለም ይሄ ያላልስ በጣም እንትን መስሎ ልክ እኔን ነው ይመስለው። ይሄ እኮ አለ ትዝ ይላል የእነንትና ልጆች የእነንትና የምንቀልባቸው ልጆች ትንንሾቹ አሉ አለ ቢሸጥና ለነሱ ቢሆን ኖሮ። እና የሚገርመው ዛሬም ኢየሱስ መለሰ። ለእህቷ እንደመለሰላት እንዲህ አለ፣ ተዋት አለ። ኢየሱስም ለምቀበርበት ቀን እንድትጠብቀው ተዋት። ድሆችስ ሁልጊዜ ከእናንተ ጋር ይኖራሉና እኔ ግን ሁልጊዜ ከእናንተ ጋር አልኖርም። እና በቃ ይሰበር ይሰበር። ለምን እድል ነዋ። ይኸውልህ ኢየሱስ ሁሌ አይመጣም። ያኔ physically ማለቴ ነው። Physically ሁሌ አይመጣም። ጠዋት ላሉትም እየነገርኳቸው ነበር። አንዴ ቆይቷል ያነበብኩት ስለ እድል እሺ ልናገር። እድል ከፊት ጸጉር ያለውና የአንዳንድ ሰው ራሰ በራ አያስታውቅም ታውቃላችሁ፣ ከኋላ ነው። እኔም እየጀመረኝ ነው እንደሱ እና እንደሱ የሆናችሁ እንዳትቀየሙኝ። እና ከፊት ግን ጸጉር ያለው ይመስላል። እና እድል እንደሱ ነው አለ። ከኋላ ይዘዋለሁ ስትል ከፊት ብቻ ነው ያለው፣ ኋላ ስትዘረጋ ለካ መላጣ ነው ያሟልጫ። እድል እንደሱ ነው።
እና ጌታ ኢየሱስ ክርስቶስ እዚህ ቀን ተናገረ። ድሆች እኮ ሁልጊዜ አሉ ከእናንተ። እኔ ግን ለምሳሌ እዚህ ቤት ስንት ቀን መጣሁ? 2 ቀን። አንድ ቀን ድንገት ሳልፍ ማርያም ቡና አፈላችልኝ። ዛሬ ደግሞ ደግሳ ጠራች እንጂ ሁሌ አልመጣም። እና ስገኝ ግን ወደ ጌታ በተጠጋጋን ቁጥር የሚከሱን ሰዎች ቢኖሩ መልስ የሚሰጠው እሱ ነው። የኛ ድርሻ ለራሳችንን ለመከላከል መልስ ማቅረብ አይደለም። የኛ ድርሻ እሱ አይደለም። የኛ ድርሻ ያንን አንድ ነገር ማድረግ ነው። በመጽሐፍ ቅዱስ ውስጥ ኢየሱስ ክርስቶስ ሲጠጋቸው ያን እድል የተጠቀሙ ሰዎች አሉ። ጥቂት ጊዜ ወስጄ እነሱን ላሳያችሁ። አንደኛው በማቴዎስ ወንጌል ምዕራፍ 8 ላይ እናንተ ሂዱ። አሁን ጊዜ በጣም ስለሌለን አላነበውም። አንድ ሰው ታገኛላችሁ። ከምዕራፍ 5 እስከ 7 ኢየሱስ ክርስቶስ የተራራው ስብከት የሚባለውን እያስተማረ ቆይቶ ከተራራም በወረደ ጊዜ ብዙ ሕዝብ ተከተሉት ብሎ ይጀምራል። ምዕራፍ 8 ቁጥር 1 እንደሱ ነው የሚለው። ከዛ በኋላ ፈውስ መሆን ጀመረ። አንድ ለምጣም ፈወሰ። ከዛ ሌሎችን ሰዎች መፈወስ ጀመረ እና አንድ unusual ሰው መጣ፣ ያልተለመደ ሰው፣ የመቶ አለቃ የተባለ፣ ስሙን አናቅም፣ ግን አይሁድ አይደለም። አይሁድ እንዳልሆነ የምናውቀው ማርቆስ ወንጌል ምዕራፍ 5 ላይ ስለዚሁ ታሪክ ሲጻፍ ሽማግሌዎች ላከ ነው የሚለውና መጥተው ለኢየሱስ ሕዝባችንን ይወዳል አሉት ይላል። ስለዚህ ሕዝባችንን ካሉ እሱ ሕዝባቸው ውስጥ አይደለም ማለት ነው። እሱ ሰውዬ መጣ፣ ስለ ኢየሱስ የሆነ የሆነ ነገር ሰምቷል። እና ልክ ኢየሱስ ክርስቶስን ሲያገኘው እንደዚህ አለ። ቤቱ የታመመና ሊሞት የደረሰ ልጅ አለው፣ እያጣጣረ ያለ ከሰራተኞቹ አንዱ መጣና መምህር ሆይ አለው፣ ልጄ ታሟል። ሰውየው ሃይማኖተኛ አይደለም። የጸሎት ፎርሙላ አያውቅም። ታውቃላችሁ፣ ሲጸለይ እንደዚህ ተብሎ መጀመሪያ በውዳሴ ተጀምሮ ከዚያ በውጊያ ከዚያ በምናምን እዚህ እንደምንለው ማለት በሰላሙ ቀን ጥሩ ነው፣ እንደሱ ብናደርግ ምንም ኃጢአትም ችግርም የለውም። ግን ጸሎት ሁሌ በፎርሙላ፣ ጸሎት ፊዚክስ አይደለም። ጸሎት ህይወት ነው። የጨነቀህ ቀን ሮጠህ መንገር ነው። ይሄ ሰውዬ እንደሱ ነው ያደረገው። መጣና ለኢየሱስ ክርስቶስ እረ ልጄ ታሟል አለው። እናንተ አስቡት፣ የማታውቁት ሰው መጥቶ ልጄ ታሟል ቢላችሁ ምንድን ነው የምታደርጉት? ታዲያ ገንዘብ ልስጥህ? ጸሎት አይችልበትም። ኢየሱስ ግን የአፍን ሳይሆን የልብን ያነባል። እና እንደዚያ ታመመ አለው። አዎ መጥቼ ፈውሰዋለሁ። የሚገርማችሁ አንተ እኔ ቤት አይመጥንህም። እኔ ልንገርህ፣ እኔ ሃይማኖተኛ አይደለሁም፣ ግን በማቅበት ልንገርህ፣ መቶ አለቃ ነው። ስለዚህ ከስሩ ሌሎች ወታደሮች አሉ፣ 50 አለቃ ምናምን ምናምን አሉና ይሄ ሰው የሚጠበቅበት አንድ ነገር ነው። አለቃ ስለሆነ ማነው 50 አለቃ ሲል በሩጫ ነው የሚመጣው። 50 አለቃ እቤት ሂድና እንትን ይዘና፣ ምንም ጥያቄ የለም። ወታደር ነው። ተመለስ፣ ይመለሳል። ይኸውልህ ይገርምሃል፣ እኔ ምንም እንደማላረግ አውቃለሁ። የእኔ ቃል ግን ከበታቾቼ ባሉ ሰዎች ላይ ይሰራል። የአንተማ እንደሚሰራ አውቃለሁ። ነግረውኛል፣ ነግረውኛል። ሰማይን የፈጠርክ አንተ እንደሆንክ ነግረውኛል። ውሃ እንደምታናግር ነግረውኛል። ንፋስ እንደምታናግር ነግረውኛል። እናስ ቃል ብቻ ተናገር። እዚህ ሆኜ እዚህ ሆነ። ለምን? የምፈልገው አንድ ነገር ነው። አንድ ምን ቃል። ኢየሱስ ተደነቀ ይላል። በኢየሩሳሌም እንኳን እንደዚህ ያለ፣ በእስራኤል እንኳን እንደዚህ ያለ እምነት አላገኘሁም ብሎ በጣም ተደነቀ። ለምን? ያ ሰውዬ ያቺ ነገር ገብተዋል። በጣም እኮ ሃይማኖት አያውቅም እኮ። አንዷ ግን ገብተዋል። የሚያስፈልገው አንድ ነው። በጌታ ፊት በጣም ብልጣብልጥ መሆን አለም። አንድ አንድ እና ነገራቸው። እውነት እውነት እላችኋለሁ በኋላ ላይ ብዙዎች ከሰሜንና ከምስራቅ ይመጣሉ። ከዛስ ከአብርሃም ከይስሐቅና ከያዕቆብ ጋር በመንግስተ ሰማያት ይቀመጣሉ። ብዙ የመንግስት ልጆች ደግሞ በደጅ ይጣላሉ። ትዝ ይላችኋል፣ የመንግስት ልጆች በደጅ ይጣላሉ ካላቸው ውስጥ አንዱ እንደ ምሳሌ ልንወስደው የምንችለው ጌታ ኢየሱስ ክርስቶስ ስለ ጸሎት ሲያስተምር ምሳሌ የሰጠባቸው ሁለት ሰዎች ትዝ ይላችኋል። አንደኛው ፈሪሳዊ ነበር፣ አንደኛው ቀራጭ ኃጢአተኛ። ፈሪሳዊው ሃይማኖተኛ ብቻ አይደለም፣ የተማረ ነው። በሃይማኖት ካሪክለም ውስጥ ያለፈ ነው። የታወቀ ሰው ነው። እነሱ ስርዓት አላቸው፣ ጸሎት ይችላሉ፣ አስራት ያወጣ፣ ከእያንዳንዱ ነገር በጣም ተጠንቅቀው ነው የሚኖሩት። ተሸውደዋል። እሱ ሁሉ ያስፈልጋል፣ ግን ዋናውን miss አድርገውታል። እና ሊጸልይ መጣ።
ሊጸልይ መጣና ወደ መቅደስ ገብቶ ጸለየ። ጌታ ሆይ ያለ ይመስለኛል፣ አልተጻፈም ግን ስገምት፣ እግዚአብሔር ሆይ መጥቻለሁ። የሚያመሰግንበት ምክንያት መፈለግ ጀመረ። ኦ እንደዚህ ሰውዬ ስላላረከኝ አመሰግናለሁ። አየኸው ያን ኃጢአተኛው፣ እኔ እንትኑ ጨዋው ልጅህ ነኝ የመጣሁትና thank you Lord፣ አስራት አወጣለሁ ታውቃለህ፣ ሁለቴ እጾማለሁ፣ በቃ እንዲሁ አለው ልልህ ነው የመጣሁት ብሎ ሄደ። ያኛው መጣ ኃጢአተኛው ምሳሌ የተሰጠበት ድፍት ብሎ እንደዚህ አለ፣ አንድ ነገር ነው የምለምንህ፣ ኃጢአተኛ ነኝ ማረኝ። የሚያስፈልገው ስንት ነገር ነው? አንድ ነገር። ቤትህ መጥቼ ከነ ኃጢአቴ አልመለስ፣ እጅህ ይዘርጋልኝ። እኔ ጸሎት አልችልበትም እንደዚህ ሰውዬ፣ reference የምሰጠው ሰውም የለኝም፣ ራሴንም ከማንም ጋር ማስተያየት አልችልም። ግን አንድ ነገር ምህረት፣ አንድ ነገር። እና ኢየሱስ ክርስቶስ እንደዚህ አለ፣ ከሁለቱ የትኛው የጸደቀ ይመስላችኋል? እና መለሱለት፣ ያ ምህረት ያገኘው እውነት ነው። የሚያስፈልገው አንድ ነገር ነው። አንድ ነገር። ዛሬም በሕይወታችን የሚያስፈልገን እሱ ነው። በነገራችን ላይ የሚያስፈልገን አንድ ነገር ነው። ሕይወት በጣም በጣም ውስብስብ የምናደርገው እኛ ነን ካወሳሰብነው። አንዳንዱን ጉዳይ ቁጭ ብለን አስበን ወስነን ስለማንንቀሳቀስ በደመነፍስ ስለምንሄድ አይገባንም አንዳንዱ ጉዳይ እንጂ ዛሬም እኮ ነው የምላችሁ የሚያስፈልገን አንድ ጉዳይ ነው። አንድ ጉዳይ ወደ እሱ መጣበቅ፣ አንድ ጉዳይ ጌታ ስር መሆን። ነገሮች ሁሉ ሲገለባበጡ የማይገለባበጥ በእሱ ዘንድ በመዘዋወር የሚደረግ የጥላ መቀየር የሌለበት እሱ አንድ ነገር የሚያስፈልገው አንድ ነገር ነው። እሱ የገባቸው ሰዎች አሉ መጽሐፍ ቅዱስ ውስጥ። ሌላኛው ምሳሌ ልስጣችሁ። በዮሐንስ ወንጌል ምዕራፍ 9 ላይ አይነ ስውር የነበረ ሰው ትዝ ይላችኋል። ከሕፃንነቱ ጀምሮ የሚለው መጽሐፍ ቅዱስ። እና ድንገት ኢየሱስ ክርስቶስ መጣና ፈወሰው እና ሽብር ተፈጠረ። ምክንያቱም የፈወሰው በሰንበት ቀን ነበር። እና በጣም ችግር ሆነ። የሃይማኖት መምህራን ፈሪሳውያን መጡ። እንዴት በሰንበት ይፈውሳል? ተሸውደዋል። የሚያስፈልገው አንድ ነገር ነው። እና መጡና ጠየቁ። የመጀመሪያ ይሄ ሰውዬ የመጀመሪያ ጉዳዩ fake ሊሆን ይችላል ብለው ወላጆቹ ጋር ሄዱ። ይሄ ተፈወሰ የተባለ የእናንተ ልጅ ነው? አዎ። ከልጅነቱ ጀምሮ ዕውር ነበር የተባለው እውነት ነው? አዎ። እንዴት ተፈወሰ? ሲያዩዋቸው እነዚህ በጣም የታወቁ ሰዎች ናቸው። ስለዚህ ወላጆቹ ማምለጥ ነበረባቸው። እሱን ብትጠይቁት አይሻልም አሏቸው። እኛ ቤት እኮ ያለው እድሜው ትልቅ ነው፣ ያው የት እንጣለው ብለን ነው እንጂ። እና ራሱን ጠይቁት፣ 18 አልፎታል። ሄዱ እሱ ጋር። ምንድን ነው የሆነው ነገር? አንተ ድሮ አይነ ስውር አልነበርክም? አረ ነበርኩ። እና ምን ሆነ? ተፈወስኩ። እንዴት? አይገርምም? እሱን ጠይቁት። አይኔ ሲበራ እሱን ነው ያየሁት። ስለዚህ የፈወሰኝ እሱ ነው። ሰውየው ደግሞ ታውቃላችሁ ድምፅ አይስትም። አይኑ ሳያይ አንተ ተነሳ እና ሄደህ ታጠብ ያለውን ሰውዬ ሰምቶታል። ኢየሱስን ሰምቶታል። እና እንዴት ተፈወስኩ? እኔ ምን አውቃለሁ? እኔ የሚያስፈልገኝ አንድ ነገር ነው። አላይም ነበር አያለሁ። እና ማየት በስድስት ይከፈላል ምናምን አትበሉኝ። በቃ የሚያስፈልገው አንድ ጉዳይ ነው፣ አንድ ነገር። ዞረው ተመልሰው መጡና እንደገና በጣም መንፈሳዊ cover ሰጥተውት እግዚአብሔርን አክብር አሉት። እግዚአብሔርን አክብር፣ አንተ ይሄ ሰውዬ ኃጢአተኛ። እኔ ለምንድን ነው የምጨቀጭቁኝ? እኔ ኃጢአተኛ ይሁን አይሁን አላቅም። አንድ ነገር አውቃለሁ። አላይም ነበር አያለሁ። Period። በጣም ሲጨቀጭቁት ቆይ እኔ የምለው ደቀ መዝሙሩ ልትሆኑ ትፈልጋላችሁ እንዲህ አላቸው። ከበደ ሚካኤል እንዳሉት መሀይም ደፋር ነው ብለዋል። አንዳንድ ጊዜ እኮ ደፋር ሰው ይልቀቅባችሁ ጥሩ ነው። በጣም ሲጨቀጭቁ ሌላ ሰው ቢሆን እንደሱ አይላቸውማ። ይሄ ግን ምንም ይሄ civil protocol አያውቅም። ሃይማኖተኛ መሆን ከፈለገ ተከተሉት። እኔን ለምን ጨቀጭቁኛ? እኔ አንድ ጉዳይ ነው የሚያስፈልገኝ፣ አግኝቼዋለሁ። አላይም ነበር አያለሁ። ምላችሁ የሚያስፈልገን አንድ ነገር አይመስላችሁ? አንድ ጉዳይ በየትኛውም የህይወት አቅጣጫ እንሁን፣ የቱም ጋር እንሁን፣ በምን ውስጥ እያለፋችሁ እንዳላችሁ አላቅም። In fact እኔ ማወቅም አይጠበቅብኝም፣ because ምንም ልረዳችሁ አልችልም። የሚረዳችሁ ግን አለ። እዚህ ጋር የቆመው ሰባኪ ነው እንጂ ሊረዳችሁ የማይችለው በሰማይ ያለው ወዳጃችሁ፣ የክርክራችሁ ጠበቃ፣ የክፉ ቀን ጌታ እሱ አለ አለ። የሚያስፈልገው አንድ ነገር ነው። አንድ ነገር፣ አንድ ነገር ነው የሚያስፈልገው። በጣም ብዙ ነገሮች አያስፈልጉን። አይኑ የማያይ ሰው አይን ከማየት ውጭ ምንም አይፈልግም። ልጁ የታመመ ሰው ከልጁ ፈውስ ውጭ ምንም አይፈልግም። እንደኛ የዘላለም ጨለማ ውስጥ ያለ ሰው ከዘላለም ብርሃን ውጭ ምንም አይፈልግም። የሚያስፈልገው አንድ ነገር ነው። የቀረው ይከተላል፣ ይከተላል። የመቶ አለቃ እንዳልኳችሁ ጌታ ኢየሱስ ክርስቶስን ወደ ቤቴ አትምጣ ካለው በኋላ ኢየሱስ በቃ ሂድ እንደ እምነት ይሁንልህ ሲለው ቆሞም እምነት በስንት ይከፈላል ታውቃላችሁ። ሄደ፣ ተመልሶ ሄደ እና መንገድ ላይ ሰዎች መጡ። መምህሩን አታድክመው ሊሉት ያደከመው እሱ ቅድም ነው ነፃ የወጣው። ልጁ የተፈወሰበትን ሰዓት ጠየቃቸው ይላል። እና ልክ ጌታ ኢየሱስ ክርስቶስ ቃል የተናገረበት ሰዓት ላይ ነው። ለምን? የሚያስፈልገው አንድ ቃል ነው። አንድ ቃል ከጌታ ከብዙ ሚሊዮኖች ይበልጣል። አንድ ቃል ከጌታ ሲወጣ የኛ ቃል ነው እንጂ የትም የማያደርሰው የሱ ይሰራል። ይሄን ወስደው አንዳንዶች በዘመናችን ቃል እንዳላወጣብህ ምናምን ይላሉ። እንዴት ያሉ ከንቶች እንደሆኑ እኮ። እና ቃል ስላወጣ ምን ሊፈጠር? የሚገርመኝ የእነሱ አይደለም የአማኙ መፍራት። ለምን ሲያወጣ ውሎ አያድርም? እውነቴን ነው። ቃል ሲወጣ ሁሉ የሚታዘዙለት ኢየሱስ ብቻ ነው። እሱ ብቻ ነው። ታስታውሳላችሁ በዚሁ በማቴዎስ ወንጌል ምዕራፍ 8 ላይ ከዛ በኋላ ደቀ መዛሙርቱ ወደ ተመለሱ ተሻገሩ አላቸውና እየተመለሱ እያሉ በጣም አደገኛ ማዕበል ተነሳ። በጣም አደገኛ እና የሚችሉትን ሁሉ ሞከሩ፣ then አልቻሉም። ስለዚህ ኢየሱስ ክርስቶስን ቀሰቀሱት። የቀሰቀሱት እንዲያግዛቸው ነው። በነገራችን ላይ ለምን እንደሱ አልክ በኋላ አሳያችኋለሁ። ቀሰቀሱትና ልክ ማርታ እንዳለችው አንተ ስንጠፋ አይገድህም እንዴ አሉት። ማርታ እህቴ ዝም ስትለኝ አይገድህም እንዴ እንዳለችው በእኛ ዘመን ንግግር ቢሆን እኮ ታውቃላችሁ ምን ኧረ በእናትህ ይደብራል ተኛለህ እንዴ እኛ እንትን እያለ ብለውት ኢየሱስ ተነሳና እንደዚህ አለ። የመርከቡ deck ላይ ቆሞ መጽሐፍ ቅዱስ ሲነግረን ንፋሱን ገሰጸው ይላል። ንፋስኛ ይችላል። ኢየሱስ ይችላል። ሰማዋ። ቃል ሲያወጣ የሚሰራለት እሱ ብቻ ነው። ሲናገር የሚደመጥ እሱ ብቻ ነው። የሚያስፈልገው አንድ ነገር ንፋስኛ ወደሚችለው ጌታ መጠጋት ነው። ንፋስህን ይገስጸዋል፣ አውሎውን ዝም ያሰኘዋል፣ ተራራውን ይደለድለዋል። አንድ ነገር፣ አንድ ጌታ፣ አንድ ጌታ ኢየሱስ ክርስቶስ። መቶ አለቃው ቢኖር ኖሮ እኔ የሚመስለኝ ያን ቀን ጀልባው ላይ ቢኖር ኖሮ ይተኛ ነበር አብሮ። ጌታ ሆይ ተኛው፣ ንፋስ እንዲህ እንዲህ እሱ ከተኛ እኔ ተኛለሁ። ምክንያቱም ገብቶታል፣ ገብቶታል። እና ጌታ ኢየሱስ ክርስቶስ ነገራቸው። የሚያስፈልገው አንድ ነገር ነው አለ። ሌላ ምንም ነገር አያስፈልግም። ለምን አንድ ነገር? ከእግሩ ስር ስንቀመጥ የዘላለም መመሪያችን እናገኛለን። በጣም ቀላል በሚመስሉ ንግግሮች ልብን ያሳርፋል። እሱ ብቻ ግን አይደለም። በአስቸጋሪ የህይወት መንገዶች ላይ በሚከሱን ነገሮች ሁሉ ፊት የዘላለም ጠበቃችን ይሆናል ይሆናል። ክርክር ሲነሳ ይከራከርልናል። የሚያስፈልገው አንድ ነገር ነው። አንድ ነገር። እንዳልኳችሁ ዛሬ በጣም በብዙ ውዥንብር ውስጥ እንኖራለን። ህይወት በራሱ ጥያቄ ነው።
ምንም ልንክደው የማንችል ነገር፣ የማይፈቱ ጥያቄዎች መዓት ውስጥ ነው ያለነው። By the way፣ ጥያቄ እንቀይራለን እንጂ ከጥያቄ ውጭ ህይወት የለም። መጽሐፍ ቅዱስ ሲናገር የሰው ህይወት ምንድን ነው? ብርቱ ሰልፍ ነው። ህይወት በማንኳኳት የተሞላ ነው። የሚያስፈልገን ግን አንድ ነው። አንድ master key። በፊቱ ተንበርክከን የሚያንበረክኩልንን ሁሉ የሚያንበረክክልን ጌታ አለ። በየሄድንበት ከመንበርከክ የሚያድነን አንድ ብቻውን ጌታ፣ ብቻውን ንጉሥ፣ ብቻውን አዳኝ፣ አንድ አንድ የሚያስፈልገው አንድ ነገር ነው። አንድ ከሆነ ወገኖች ለሁሉም ጥያቄ መልስ ይሆናል እና የራሳችንን መንገዶች ከመሞከር ያድነናል። ሁሌ የምንዘምረው መዝሙር አለ እዚህ ቤት፣ አንተ አትለዋወጥ። ጥያቄዎች ሲለዋወጡ መልሳችን አይለዋወጥም፣ አይለዋወጥም። እንኳን የኛ ጌታ እንደነገርኳችሁ master key እንኳን አይለዋወጥም። ቁልፍ ይቀያየራል፣ መክፈቻው አይቀየርም፣ አይቀየርም። እና ዛሬ የምላችሁ እሱን ነው። በጣም ከበደባችሁ፣ አጣብቆ ያዛችሁ ህይወት፣ ስንቱን ታሳድዱታላችሁ? ማሳደዱን ተዉና የሚከራከርላችሁ ጋር ቁጭ በሉ፣ ተጠጉት። የሚያስፈልገው እሱ ነው። የሚያስፈልገው እሱ ነው። ወዳጅ እንዲሆነን። ተማረራችሁ፣ ከሰሷችሁ ሰዎች፣ ኑሮ አላጋችሁ፣ ገፋችሁ። በዚህ ሰሞን የአዲስ አበባ ጥያቄ በጣም የብዙ ሰው ጥያቄ የቤት ጥያቄ እንደሆነ በመንፈሴ ይረዳለሁ። ምክንያቱም ኮሪደር ልማት እያፈረሰው ነው። ግን እመነኝ፣ ቤት ስታገኝ ሌላ ጥያቄ ይመጣል። እና አንድ መልስ ግን ተጠጋ። ለቤትም ይሆናል፣ ለጤፍም ይሆናል፣ ለመኪናም ይሆናል፣ ለልጆች ትምህርት ቤት ይሆናል፣ ለህመም ይሆናል፣ ለችግር ይሆናል፣ ለደስታ ይሆናል። የሚያስፈልገን አንድ ነገር ነው። አንድ እና ኢየሱስ ይባላል። ኢየሱስ ይባላል። ዛሬ ጠዋት እሱን ነው የምላችሁ። ማርታ ማርታ፣ በብዙ ትጨነቂያለሽ፣ ትታወኪማለሽ። የሚያስፈልገው ግን ጥቂት ወይም አንድ ነገር ነው። ማርያምም መልካምን እድል መርጣለች፣ ከእሷም አይወሰድባትም። ለምን? አንድ ነው። አንድ። እንጸልይ።